بسم الله الرحمن الرحيم، الحمد لله وحده، والصلاة والسلام على من لا نبي بعده። كن سلفيا على الجادة 18ኛውን ክፍል ባለፈው አይተናል። ዛሬ 19ኛው ክፍል ላይ ነን። የዛሬው ርዕሳችን موقف السلف الصالح من المبتدعة፣ የመልካም ሰለፎቻችን ቀደምቶቻችን አቋም ሙብተዲዓዎች ላይ የቢድዓ ሰዎችና አንጃዎች ላይ ምን ይመስል ነበረ ነው። الحذر መጠንቀቅና والتحذير ማስጠንቀቅ من أهل الأهواء ከስሜት ባለቤቶች والبدع ከቢድዓ ባለቤቶችም እንደዚሁ المخالفين للسنة ሱናን የሚጻረሩ የሆኑ ከነዚህ አካላት መጠንቀቅና ማስጠንቀቅ፣ ራስን ጠብቆ ሰዎች እንዲጠበቁ መጠቆም። ባለፈው ቢድዓ አንድ አይነት ደረጃ ላይ እንዳልሆነ እንደዚሁም የቢድዓ ሰዎችም አንድ አይነት ደረጃ ላይ እንዳልሆኑ ተመልክተናል። ከእስልምና የሚያስወጣ ጥርግ አድርጎ የሚያስወጣ ቢድዓ የመኖሩን ያህል ሰውየውን ከእስልምና ጎዳና የማያስወጣ ቢድዓ እንዳለ ግልጽ ነው። ሰዎችም እንደዚሁ በቢድዓቸው ምክንያት ከእስልምና የሚወጡ ይኖራሉ፣ የማይወጡም ይኖራሉ። ሁሉም እንደየደረጃው ይስተናገዳል። قال صلى الله عليه وسلم من أحدث في أمرنا هذا ما ليس منه فهو رد ይላሉ ነቢዩ صلى الله عليه وسلم። من أحدث في أمرنا هذا በዚህ በነገራችን በጉዳያችን ላይ أحدث አዲስ ነገርን ያመጣ ما ليس منه ከሱ ያልሆነን فهو እሱ رد ተመላሽ ነው፣ በባለቤቱ ላይ ተመላሽ ነው፣ ተቀባይነት የለውም ነው። ዑለሞቻችን የዚህ ሐዲስ አገላለጽ ላይ من أحدث في أمرنا የሚለው ላይ ማለት ነው ይህንን ይላሉ። የነቢዩ صلى الله عليه وسلم من أحدث في أمرنا هذا በዚህ በነገራችን ወይም በጉዳያችን ላይ አዲስ ነገርን ያመጣ የሚለው አገላለጽ በዚህ በዲናችን ላይ ወይም ደግሞ በኢስላም ላይ ከሚለው አገላለጽ የበረታ ነው ይላሉ። ምክንያቱም በዚህ በነገራችን ወይም በጉዳያችን ላይ አዲስ ነገርን ያመጣ ሲባል የነቢዩ ሰለላሁ ዐለይሂ ወሰለም የሚጠቁመው ነገራችንና ጉዳያችን ሁሉ ነገራችን ሁሉ ጉዳያችን ኢስላም ነው ማለትን ይጠቁማል። የበረታ አገላለጽ ነው ይላሉ። አልሙሂም በኢስላም ላይ አዲስ ነገርን ያመጣ ተቀባይነት የለውም ነው። በዚህ ደግሞ የሚቆም ነገር አይደለም። በዚህ የሚቆም ነገር አይደለም። ያኒ ተቀባይነት የለውም አበቃ አይደለም። ትልቅ ወንጀል ነው። ነብዩ አለይሂ ሰላቱ ወሰላም ቢድዓ የሚሰሩ ሰዎች አደጋ ላይ እንዳሉ የጠቆሙባቸው ሐዲሶች በርካቶች ናቸው። وقال صلى الله عليه وسلم من عمل عملا ليس عليه أمرنا فهو رد። من عمل የሰራ عملا ስራን የሰራ ليس عليه أمرنا በሱ ላይ የኛ ትእዛዝ የሌለበትን ስራ የሰራ فهو رد እሱ ተመላሽ ነው። ሰሪው ማንም ይሁን ስራው ምንም ይሁን የነብዩ ሰለላሁ ዐለይሂ ወሰለም ትእዛዝ ከሌለበት ወይም ደግሞ ከቁርአንና ከሐዲስ ጠቋሚ መረጃ እንዲሰራ የሚጠቁም መረጃ እስከሌለ ድረስ ተቀባይነት የለውም ነው። ወቃለ ሰለላሁ ዐለይሂ ወሰለም መን አሐበ ሊላህ ለአላህ ብሎ የወደደ ሰው፣ ወአብገደ ሊላሂ ለአላህ ብሎ የጠላ ሰው፣ ወአዕጣ ሊላሂ ለአላህ ብሎ የሰጠ ሰው፣ ወመነዐ ሊላሂ ለአላህ ብሎ የከለከለ ሰው ፈቀድ ኢስተክመለ ልኢማነ በእርግጥ ኢማኑን ሙሉ አድርጓል ብለዋል ነብዩ ዐለይሂ ሰላቱ ወሰላም። ረዋሁ አቡ ዳውድ። እዚህ ሐዲስ ላይ መጥላት ያለብንን አካላት መጥላት ከኢማን እንደሆነ ግልጽ ነው። አንዳንድ ሰዎች መውደድ ለአላህ ብሎ መውደድ ከቁርአንና ከሐዲስ ጠቋሚ መረጃዎች ያሉት ሲሆን መጥላቱ ግን በተለይ ራሱን ወደ እስልምና የሚያስጠጋን አካል መጥላት ግን ተገቢ ያልሆነና መረጃ የሌለው እንደሆነ መናገር ይዳዳቸዋሉ። ነገር ግን ትልቅ ስህተት ነው ይሄ። ጅህልናቸውን የገለጡበት ንግግርም ነው። ዑለሞች ይህንን አላሉትም። ቁርአንና ሐዲስን ስንመለከትም ይህንን የሚደግፍ አቋም አናገኝም። አልሙሂም በጥፋቱና ሊጠላ በሚገባበት ስራው ልክ ይጠላል። ሊወደድ በሚገባ ስራና አቂዳ ደግሞ ይወደዳል ነው። قال صلى الله عليه وسلم ما من نبي አንድም ነብይ እኮ የለም بعثه الله አላህ ተባረከ ወተዓላ የላከው في أمة በህዝብ ላይ قبلي ከኔ በፊት إلا كان له ለሱ ቢኖረው እንጂ من أمته ከህዝቦቹ حواريون ረዳቶች ቢኖሩት እንጂ። አንድም ነቢይ ከኔ በፊት እኮ የተላከ አይኖርም በህዝቦቹ ላይ በህዝቦቹ ውስጥ እሱን የሚደግፍ የሚያበረታታ ደጋፊ ቢኖረው እንጂ፣ وأصحاب ባልደረቦችም ቢኖሩት ነው፣ يأخذون بسنته የእሱን ሱና የሚይዙ፣ ويقتدون بأمره የእሱን ትእዛዝንም የሚከተሉ እንደዚሁ ቢኖሩ እንጂ ማለት ነው። ከዛስ ثم إنها ከዛ ነገሯ እኮ አሉ تخلف ትተካለች من بعدهم ከነሱ በኋላ ከነዚህ የነቢያቶችን ሱና ከሚከተሉ መልካም ህዝቦች በኋላ خلوف ምትኮች ይተካሉ አሉ። يقولون ما لا يفعلون እነዚህ ምትኮችን ነብዩ ሰለላሁ ዐለይሂ ወአሊሂ ወሰለም ሲገልጿቸው ምንድነው ያሉት? يقولون ይላሉ ما لا يفعلون የማይሰሩትን ነገር ይላሉ፣ የማይሰሩትን እንሰራለን ብለው ይቀባጥራሉ። ويفعلون ما لا يؤمرون ويفعلون ይሰራሉ ما لا يؤمرون ያልታዘዙትን ደግሞ ይሰራሉ፣ ያልታዘዙትን ይፈጽማሉ። እነዚህን ህዝቦች ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? فمن جاهدهم የታገላቸው بيده በእጁ فهو مؤمن እሱ አማኝ ነው። ومن جاهدهم بلسانه በምላሱ የታገላቸው ደግሞ فهو مؤمن እሱ አማኝ ነው። ومن جاهدهم بقلبه በቀልቡ በልቡ የታገላቸው እንደዚሁ فهو مؤمن እሱ አማኝ ነው። وليس وراء ذلك ከዚህ ወዲያ ግን የለም من الإيمان ከኢማን እኮ የለም። وليس من وراء ذلك ከዚህ ወዲያ እኮ ከዚህ በታች ኢማን የለም። من الإيمان حبة خردل ከኢማን እንደው የሰናፍጭ ቅንጣት ታህል እንኳን ትንሽ ኢማን አለ ተብሎ አይባልም ነው። እዚህ ሐዲስ ላይ እንደምንገነዘበው ነብዩ ሰለላሁ ዐለይሂ ወሰለም يقولون ما لا يفعلون ويفعلون ما لا يؤمرون ብለው የገለጿቸውን ህዝቦች على حسب طاقتنا يعني በችሎታችን ልክ እንድንታገላቸው አዘዋል። እንደዚሁም መስለሃዎችን በመጠባበቅ ማለት ነው። ያው أمر بالمعروف نهي عن المنكر ላይ መጠባበቅ ያለብን መስለሃዎችን ባለፈው አይተናል። በተለይ መጥፎ ነገሮችን መገፍተር ላይ ማለት ነው። እንዴት ማስቀደም አለብን የሚሉትን ነገሮች ባለፈው አይተን ነበር ከነመረጃዎቻቸው። የተለያዩ የቢድዓ ነገሮችን በምንመለከት ጊዜ ሰዎቹ ሰሪዎቹ ምን አይነት እንደሆኑ ማወቅ ጠቃሚ ነው። በምን አይነት መልኩ እናስተናግዳቸዋለን? ጭራሽ የማያውቁ ሰዎች የሸሪዓ መረጃዎች ደርሰዋቸዋል ብለን የማናስባቸው ሰዎች ሲሆኑ ለእነዚህ ሰዎች ለስለስ ማለትና በሪፍቅ መናገሩ አማራጭ የሌለው ለመሆኑ ምንም ጥርጥር የለውም። በተለይ በአሁኑ ዘመን ማለት ነው። ይህንን ዑለሞቻችን ይመክራሉ። ነገር ግን ቢድዓው የኩፍር ደረጃ ላይ እንኳን ባይደርስም እንኳን አንዳንድ ዒናድ የሚታይባቸው ሰዎች፣ ሞገደኝነት የሚታይባቸው ሰዎች ላይ ግን መጠንከር ተገቢ የሆነ አካሄድ ሊሆን እንደሚችልም አያጠራጥርም። ይህንን ነገር በርካታ ዑለሞቻችን ብለውታል። ከዘመናችን ኢማም ኢብኑ ባዝ ሪፍቅን በሰፊው ከገለጹ በኋላ አንዳንድ ሰዎች መረጃ ከደረሳቸው በኋላ ዒናድ ውስጥ የሚገቡ ሰዎች ግን فله شأن آخر ይላሉ። ለዚህ ግን ሌላ ጉዳይ ይኖረዋል ይላሉ። ሌሎችም እነ ሼክ መሐመድ ናስረዲን አልአልባኒ ይህንን ነገር ተጠቅመውበታል በርካታ ቦታዎች ላይ። እነ ሼክ መሐመድ አሊ ፈርኩስ ከመሻይኾቻችንም ይህንኑ ብለዋል። ከነቢዩ ሰለላሁ ዐለይሂ ወሰለም ሐዲሶች በርካታ ጠንከር ያሉ ነገሮችን እናገኛለን። በጣም ደግሞ ሪፍቅ የተሞላባቸው ነገሮችንም እናገኛለን። ሁለቱም ሸሪዓችን ላይ የሚገኙ ነገሮች ናቸው። የሚፈለገው ሪፍቅ የት ቦታ ላይ ማን ላይ ይገባል፣ በተቃራኒው ሽዳው ደግሞ የት ቦታ ላይ ማን ላይ ይገባል ነው እንጂ አንዱን መጣል ተገቢ ያልሆነ አካሄድ ነው። ስሜታችንን ተከትለን ሪፍቅን መጣል ወይ ደግሞ ስሜታችንን ተከትለን ሽዳን መጣል ተገቢ ያልሆነ አካሄድ ነው። በአንድ በሆነ ዘመን ምናልባት አንዱ ሊያመዝን ይችላል እንጂ ሁለቱም የሚጠፋበት አጋጣሚ አይኖርም በጭራሽ። የሚያመዝንበት አጋጣሚ ግን እንዳለ ዑለሞቻችን ተናግረዋል። በተለይ በዚህ ዘመን አሁን ለምሳሌ ሪፍቅን መከተሉ ብዙ ቦታዎች ላይ ማለት ነው ተገቢ አካሄድ ይሆናል። ነብዩ ሰለላሁ ዐለይሂ ወሰለም አንድ በቀዳዳ የተመለከተን ሰው ነብዩ ዐለይሂ ሰላም በቀዳዳ እኮ ወደ ውስጥ ወደ ቤት እንደምትመለከት ባውቅ ኖሮ ራሳቸውን ያኩበት በነበረ ሹል በሆነ ነገር ዓይንህን ወጋ ነበረ በዚህ ብለውታል። ለአንድ ሰው ብቻ አይደለም፣ ምናልባት ዋቂዓቱ ዐይን አንድ ክስተት ብቻ ነው እንዳንል ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ይህንን በመሰለ ሐዲስ ላይ አንድ ሰው በቀዳዳ ሲመለከት ሌላ ሰው ቢመለከተውና አይኑን ቢወጋው ካሳ እንዲከፍል አይጠየቅም ብለዋል ነብዩ عليه الصلاة والسلام። ዐብዱላህ ብን ዑመር ልጁ አንድ ሐዲስን አልተቀበለም በማለቱ እስኪሞት ድረስ ሳያናግረው ዘግቶታል። ሌሎች መረጃዎችንም እንደዚሁ መጥቀስ ይቻላል። ነገር ግን መስለሃ አለው ወይ መዝጋቱ፣ የሽዳ መስለሃ አለው ወይ የሚለው ነገር ሊመዘን የሚገባው ነገር ይሆናል። እንደገና ነብዩ عليه الصلاة والسلام የተለያዩ ከገጠር የሚመጡ ሰዎችን ደግሞ ያስተናገዱበትን ሁኔታ ስናይ በጣም ልስልስ ባለመልኩና መጨረሻም የሰዎቹ መመለስ የታየበት ነበረ። የተለያዩ ነገሮችን ተጠቅመዋል የተለያዩ ቦታዎችና ግለሰቦች ላይ ነብዩ صلى الله عليه وسلم። وعن ابن مسعود رضي الله عنه قال قال رسول الله صلى الله عليه وسلم يخرج ይወጣል في آخر الزمان ወቅት መጨረሻ ላይ قوم ህዝቦች أحداث الأسنان እድሜያቸው ትንሽ የሆነ ልጆች የሆኑ ማለት ነው። እኒህ አይነት ህዝቦች እንግዲህ የሰሐቦች ዑስማን ብን አፋን ዘመን ላይ ብቅ ብለው ከዛም በዓሊይ ብን አቢ ጣሊብ ተጠናክረው ታይተዋል። በሰሐቦች የኺላፋ የመጨረሻ ዘመን ላይ ታይተዋል። ከዛም በኋላ ዑለሞቻችን እንደሚሉት ከዘመን ዘመን እየተለዋወጡና እየተቀያየሩ እንደሚመጡ ግልጽ አድርገዋል። አንድ ወቅት ብቅ ይላሉ፣ አጥፊ ያጠፋቸዋል ወይም ይጠፋሉ። ከዛ በኋላ ሌላ ደግሞ ይተካል። እንዲህ እያሉ እየተከካኩ ይኖራሉ። ሱፈሃኡል አሕላም አእምሮቻቸው እንደዚሁ የቂሎች የሆነ እድሜያቸውም ሆነ አስተሳሰባቸው ትንሽ የሆነ የቁሉነ ይላሉ ሚን ኸይሪ ቀውል ናስ ከሰዎች ንግግር ባማረው ንግግር ይናገራሉ። እዚህ ላይ ያማረ ንግግር ተብሎ የተባለው ቁርአን ነው ይላሉ ኢብን ሐጀር አልአስቀላኒ እንደዚሁም ኢማም አነወዊ። መጀመሪያም የተናገሩት ነገር مثل قولهم لا حكم إلا الله لا حكم إلا لله ፍርድ እኮ የለም ለአላህ ስብሓነሁ ወተዓላ ብቻ እንጂ ይላሉ። እንግዲህ ከምን ቀንጭበውት ነው? إن الحكم إلا لله ፍርድ እኮ አይደለም ለአላህ ብቻ ቢሆን እንጂ። ይህንንና መሰል ንግግሮቻቸው ናቸው። እነዚህ ሰዎች يمرقون من الإسلام ከእስልምና ይወጣሉ። كما يمرق السهم ቀስት እንደሚወጣው من الرمية ከሚታደነው ከታዳኙ እንስሳ ማለት ነው። ቀስት ሲወረወር ወግቶ ተመንጭቆ ይወጣል። ሌላ ሐዲስ ላይ እንዳብራሩት ነብዩ عليه الصلاة والسلام ደምና ፈርሱን እንኳን አይደለም ይዞ የሚወጣው፣ እንዲህ አይነት ነገሮችን ሳይዝ ይወጣል። ዑለሞቻችን ይህንን በተመለከተ እስልምና ውስጥ ገብተው ተገቢ የሆነ ነገር እንኳን ሳይዙ ይወጣሉ፣ ግን ከእስልምና ሙሉ በሙሉ ጠቅለው ይወጣሉ ማለት አይደለም። ካፊሮች አይደሉም። በዚህ ጉዳይ ላይ ዑለሞቻችን እንደተስማሙ በል ሰሐቦችም ስምምነት እንደነበራቸው ግልጽ አድርገዋል። ግን ይሄ ቢድዓቸው ከእስልምና ባያስወጣቸውም እንኳን ነብዩ ሰለላሁ ዐለይሂ ወሰለም የጣሉባቸውን ቅጣት ስንመለከት ጠንካራ ቅጣቶች ከእስልምና በሚያስወጡ ጉዳዮች ላይ ብቻ እንደሆኑ ለመናገር የሚዳዳቸው ሰዎች ትክክል እንዳልሆኑ ግልጽ ያደርጋል። መን ለቂየሁም ያገኛቸው ፈልየቅቱልሁም አሉ፣ ይግደላቸው አሉ። ካፊሮች አይደሉም። በእርግጥ የእነዚህ ሰዎች ቢድዓ ቀላል አይደለም። ምክንያቱም የሙስሊሞችን ደም ሐላል ያደርጋሉ፣ ገንዘቦቻቸውንም እንደዚሁ ሐላል ያደርጋሉ። ሙርተዶች ናቸው ማለት። فإن في قتلهم እነሱን በመግደል ላይ أجرا አጅር አለ لمن قتلهم ለገደላቸው عند الله አላህ ዘንድ يوم القيامة። والمعني የተፈለገው بهذا الحديث እዚህ ሐዲስ ላይ በዚህ ሐዲስ የተፈለገው ማነው? هم الخوارج እነሱ ኸዋሪጆች ናቸው። وقد قاتلهم በእርግጥ ተጋድለዋቸዋል أصحاب رسول الله صلى الله عليه وآله وسلم የነብዩ صلى الله عليه وسلم ባልደረቦች ተጋድለዋቸዋል። مع علي بن أبي طالب ጋራ ሆነው ማለት ነው። ከዓሊይ ብን አቢ ጣሊብ ጋር في معركة النهروان ናህረዋን ዘመቻ ላይ ተጋድለዋቸዋል። ናህረዋን ዘመቻ ላይ ተጋድለዋቸዋል። فلهذه النصوص المتقدمة وما في معناها በእነዚህ የተቀደሙ ግልጽ መረጃዎችና በእሷ ትርጉም ውስጥ ያሉ ሌሎች መረጃዎችም በእነዚህ ምክንያት فقد حذر በእርግጥ አስጠንቅቋል። أئمة السلف የሰለፍ አይማዎች من البدع ከቢድዓ አስጠንቅቀዋል። والمبتدعة ከሙብተዲዖችም አስጠንቅቀዋል። وامتلأت كتبهم መጽሐፍቶቻቸው ተሞልታለች። ومؤلفاتهم የጻፏቸው ነገሮችም እንደዚሁ ተሞልተዋል። በዚህ بالرد على البدع وأهلها በቢድዓና በባለቤቶቿ ላይ ምላሽ በመስጠት የተሞላች ናት። والتحذير من ذلك ከዚህም በማስጠንቀቅ ማለት ነው። ቢድዓው ሙከፊራ ደረጃ ላይ ይድረስ አይድረስም ማለት ነው። ግን ደረጃ አለው። ለእያንዳንዱ ደረጃ ተገቢው ንግግር ይኖረዋል። فقد روى مسلم في صحيحه مسلم ከصحيح ላይ ዘግቧል። عن يحيى بن يعمر حميد بن عبد الرحمن قال يحيى لعبد الله بن عمر رضي الله عنه عبد الله بن عمر እንደዚህ ብሎታል يحيى إنه ነገሩ እኮ አለው قد ظهر قبلنا በእኛ አቅጣጫ በእርግጥ ግልጽ ሆኑ ብቅ አሉ አለ። أناس ሰዎች يقرؤون القرآن ቁርአንን ይቀራሉ፣ ويتفقرون العلم ዕልምንም ይከታተላሉ፣ ዕልምንም ይከታተላሉ ይማራሉ። وذكر አወሳ شأنهم ጉዳያቸውን ደግሞ አወሳ፣ ያሉበትን ሁኔታ አወሳ፣ ነገራቸውን አወሳ። وأنهم እነሱ يزعمون ይላሉ أنه لا قدر ቀደር የሚባል ነገር እኮ የለም ይላሉ። ነገሮች የሚከሰቱት በአላህ ተባረከ ወተዓላ ቀደር አይደለም። ታዳሳ وأن الأمر ነገር እኮ أونف أي مستأنف ወደፊት እንደ አዲስ የሚጀምር ነገር እንጂ በአላህ ተባረከ ወተዓላ የተቀደረና የተወሰነ ነገር አይደለም። እንግዲህ ቀደሪዎች ወደዚህ ነገር ውስጥ ያስገባቸው አላህ Subhanahu Wa Ta'ala ከዙልም ወይም ከበደል ፍጡራንን ከመበደል ከፍጡራንን ከመበደል እናጠራለን በሚል አካሄድ ነበረ። እንዲህ አይነቱ አካሄድ ብዙዎችን ያጠፋል። አሻዒራዎችን አስማው ሲፋት ላይ እንዳጠፋው እነዚህን ደግሞ ቀደር ላይ አጥፍቷቸዋል። ጉድጓድ ውስጥ ከቷቸዋል፣ የጥፋት ጉድጓድ ውስጥ። እነዚህ ሰዎች ወደዚህ ያስገባቸው ነገር ምንድነው? አላህ Subhanahu Wa Ta'ala አንድ ሰው ላይ ኩፍርና ፊስቅን ከወሰነበት በኋላ እንዴት ነው ጀሃነም የሚያስገባው አሉ። ይሄ ትልቅ የሆነ ጥመት ነው። ምክንያቱም አላህ Subhanahu Wa Ta'ala ቁርአን ላይ ኢና ኩለ ሸይእን ኸለቅናሁ ቢቀደር ሁሉን ነገር በቀደር ፈጠርነው ይላል። ሌሎች በርካታ መረጃዎች አሉ። አህሉ ሱናዎች የአላህ Subhanahu Wa Ta'ala ቀደር ከማስበት ጋር ፍጡራን ደግሞ ሰዎች የራሳቸው ምርጫና ስራ እንዳላቸው ግልጽ ያደርጋሉ። ሁለቱን ይዘው ይሄዳሉ። قال ابن عمر አለ فإذا لقيت أولئك እነዚያን እኮ ባገኛቸው ጊዜ فأخبرهم ንገራቸው أني بريء منهم እኔ ከነሱ የጠራሁ ነኝ፣ وأنهم እነሱ ደግሞ براء مني ከኔ የጠሩ ናቸው። እኔ በእነሱ መንገድ ላይ የለሁም እነሱም በእኔ መንገድ ላይ የሉም ማለት። እነዚህ ሰዎች ሙከፊራ ውስጥ የገቡ ናቸው። በእርግጥ የሚያከፍር ቢድዓ ውስጥ የገቡ ናቸው። ግን የሚያከፍር ቢድዓ ውስጥ ገቡ። ዛሬም የሚያከፍር ቢድዓ ውስጥ የገቡ በርካቶች ናቸው። አላህ Subhanahu Wa Ta'ala ከዓርሹ በላይ መሆኑን መካድ የሚያከፍር ቢድዓ ነው። የቀብር ባለቤቶችን ድረሱልን ብሎ መማፀን እንደዚሁ ከእስልምና የሚያስወጣ ቢድዓ ነው። ሌሎች በርካታ ከእስልምና የሚያስወጡ ቢድዓዎች ዛሬም አሻዒራዎችና መሰሎቻቸው ላይ በሰፊው ይታያሉ። قال ابن عمر فإذا لقيت أولئك فأخبرهم أني بريء منهم وأنهم براء مني والذي يحلف به عبد الله بن عمر عبد الله بن عمر በሚብልበት በአላህ Subhanahu Wa Ta'ala ምላለሁኝ አለ። لو أن لأحدهم ለአንዳቸው እኮ مثل أحد ذهبا የኡሑድን ተራራ ያህል ወርቅ ቢኖራቸው فأنفقه በአላህ መንገድ ላይ ቢያወጣው ما قبل الله منه አላህ እኮ ከሱ ባልተቀበለ ነበር حتى يؤمن بالقدر በቀደር እስከሚያምን ድረስ። وعن عمر بن الخطاب رضي الله عنه أنه قال إياكم وأصحاب الرأي ተጠንቀቁ እነዚህን ያስተያየት ወይም ደግሞ የአመለካከት ባለቤቶችን የራሳቸውን አመለካከት በማስቀደም ቁርአንና ሐዲስን ወደ ኋላ የሚያስቀሩ ሰዎች ማለት ነው። እነሱን ተጠንቀቁ አለ። ፈኢነሁም እነሱ አዕዳኡ ሱነት የሱና ጠላቶች ናቸው። አዕየትሁም ለሐዲሱ ሐዲሶች እኮ አደከሟቸው። አን የሕፈዙሃ ሊሐፍዙት ሊይዙት ሊከተሉት ደከሙ። ፈቃሉ አሉ ቢረአይ በራእይ ተናገሩ፣ በአስተያየት በአመለካከት የራሶቻቸውን አስተያየት አስቀደሙ ወይም ደግሞ ማን ነው የራሳቸውን አስተያየት አስቀደሙ ወይም ደግሞ የመሪዎቻቸውን አስተያየት እያስቀደሙ ማለት ፈضሉ አضሉ ጠመሙና ጠመሙ። ረዋሁ ኢብኑ አቢ ሸይባ።
وروى الدارمي واللالكائي ሁለቱ እኮ ዘግበዋል። وغيرهما ከነሱ ውጭም ሌሎች عن أبي قلابة ከአቡ ቂላባ رحمه الله تعالى قال ما ابتدع قوم بدعة አንድ ህዝብ እኮ ቢድዓን አይፈጥርም إلا استحلوا السيف ሰይፍን ሐላል ያደረጉ ቢሆን እንጂ፣ ሰይፍን ሐላል ያደረጉ ቢሆን እንጂ። وقال أبو أيوب السختياني ብለዋል أهل الأهواء كلهم خوارج የስሜት ባለቤቶች በአጠቃላይ የቢድዓ ባለቤቶች ኸዋሪጆች ናቸው ሁሉም አሉ። ለምን? ከቀጥተኛ መንገድ ስለወጡ ማለት ነው። قال አለ إن الخوارج ኸዋሪጅ እኮ اختلفوا ተለያዩ في الاسم ስም ላይ የተለያየ ስም አላቸው። ነገር ግን واجتمعوا على السيف በሰይፍ ላይ ተሰብስበዋል። ይህንን ነገር ዑለሞቻችን ሲያብራሩ እነሱ በሰይፍ ላይ የሚሰበሰቡት የነገራቸው መጨረሻ በሙስሊሞች ላይ ሰይፍ ማንሳት ስለሆነ ነው። የሙስሊሞችን ደም ሐላል ማድረግ ስለሆነ ነው። ኸዋሪጆችም ይሁን ሌሎቹም ማለት ነው። ከኸዋሪጆች ውጭ ያሉ አንዳንድ አንጃዎችን መጥቀስ ይቻላል። ለምሳሌ ወሃቢዮች ካፊሮች ናቸው፣ ሙርተዶች ናቸው፣ ደማቸው ሐላል ነው የመሳሰለ ነገር የሚሉ ከአሻዒራዎች ውስጥ በርካቶች ናቸው። ሌሎችም እንደዚሁ አሉ። ራፊዳዎች ይህንን ነገር በተደጋጋሚ ይሉታል። በእርግጥ እነሱ ሙሉ በሙሉ ከእስልምና የወጡ ቢሆንም። وعن سفيان الثوري رضي الله عنه قال البدعة بدعة أحب إلى إبليس ወደ ኢብሊስ የተወደደች ነች፣ ይበልጥ ተወዳጅ ነች من المعصية ከወንጀል። ለምን? والمعصية ወንጀል يتاب منها ከሷ ተውበት ይደረግባታል። والبدعة ደግሞ لا يتاب ቢድዓ ግን ተውበት አይደረግባትም منها ከሷ ማለት ነው። ይሄ አብዛኛው ጊዜ የሚከሰተውን ነገር ለመግለጽ ነው እንጂ ሁሌ የሚከሰት ነገር አይደለም። ከቢድዓ የሚመለስ አለ፣ ከወንጀል የማይመለስ አለ። ለዚህም ነው እንግዲህ ቢድዓን የሚሰሩት ብዙ ሰዎች የሚመለከቱት እንደ መልካም ነገር ነው፣ ወደ አላህ Subhanahu Wa Ta'ala እንቃረብበታለን ብለው ከማሰብም አልፈው ያንን ነገር የማይፈጽም ከአላህ መንገድ እንደራቀ አድርገው ያስባሉ። ለምሳሌ መውሊድ መውሰድ ይቻላል። አላህ Subhanahu Wa Ta'ala ከአርሽ በላይ ነው ብሎ ማመን ኩፍር ነው ብለው ያስተምራሉ። እነሱ በዚህ ንግግራቸው ደግሞ ወደ አላህ እንቃረብበታለን ብለው ያምናሉ። ሌሎች በርካታ ምሳሌዎችን መጥቀስ ይቻላል። እንደዚህ አይነት የጥመት ነገሮች መስጂድ ውስጥ ጥሪ ይደረግባቸዋል። ነገር ግን መስጂድ ላይ ቆሞ ወደ ዝሙትና ወደ ኸምር የሚጣራ ሰው አናገኝም። ምናልባት አቅሉ ሙሉ በሙሉ የሳተ ሰው ካልሆነ በቀር ማለት ነው። ረሱ ማያረገው። ስለዚህ ከዚህ አንጻር ነው እንግዲህ ቢድዓ የከፋ ነው የሚባለው። ማነው ቢድዓ ወደ ኢብሊስ ይበልጥ ተወዳጅ ነው የተባለው። وروى أيضا عن قتادة። እንግዲህ የቢድዓ ሰዎች ደግሞ ከወንጀል ሰዎች የባስ የሚሆኑት ለምንድን ነው? አንደኛ ያንን ቢድዓ ፈጽመው ዝም የሚሉ አይደሉም፣ ወደዛ መጣራትን ይጀምራሉ። ያኔ የሚሰሩት ነገር ተራማጅ ነው። ከነሱ አልፎ ሌሎች ሰዎች እንዲገቡ የሚያደርግ ነገር ነው። የማዕሲያ ሰዎችም ብዙ ጊዜ እንደዚህ አይደሉም። ሌሎች የከፉ ነገሮችን እየጠቀሱ ቢድዓ የከፋ እንደሆነ ይገልጻሉ ዑለሞቻችን። ወሩየ አይضን በእርግጥ ተዘግቧል በተጨማሪ عن قتادة أنه قال يا أحول ዓሲም አልአሕወል ለተባለ ሰው ነው እንደዚህ የሚለው إن الرجل አንድ ሰው إذا ابتدع بدعة አንድ ቢድዓ በፈጠረ ጊዜ ينبغي لها ለሷ እኮ ይገባል أن تذكر ልትወሳ حتى تحذر እስኪጠነቀቋት ድረስ ማለት ነው። ያቺ ቢድዓ ልትወሳ ይገባል። ካልሆነ በዝምታ ከታለፈ ይሄ ቢድዓ ጥቂት ቆይቶ እንደ ሱና ሊቆጠር የሚችልበት ሁኔታ መፈጠሩ አይቀሬ ነው። የቢድዓ ሰዎችም ዝም ከተባሉ እንደዚህ ነው። የሱና ሰዎች ተብለው ይገመታሉ። ከዛ በኋላ ተታላይ ይታለላል። አይደለም እና ምንም የማያውቀው ሰው የሚያውቀው ሰው ራሱ ጥርጣሬውን በእነዚህ ሰዎች ላይ ካሳመረ ወደ መጥፎ ነገር መግባቱ የማይቀር ነው። ስለዚህ የቢድዓ ሰዎችንና ቢድዓን ማስጠንቀቅ ተገቢ የሆነ ነገር ነው። ሐታ እንኳን ስማቸው እየተጠቀሰ አትቅረቧቸው የሚባሉ ሰዎች ራሳቸው ተጠቃሚዎች ናቸው። ምክንያቱም ተከታዮቻቸው እንዳይበዙና ወንጀላቸው እንዳይበዛ ይጠቅማቸዋል። وعن الحسن قال أهل الأهواء بمنزلة اليهود والنصارى የስሜት ባለቤቶች بمنزلة اليهود والنصارى ናቸው፣ በይሁድና በነሳራ ደረጃ ናቸው። ይሄ ከታችም ለመነካካት ሞክረዋል። يعني من جهة تمسكهم بما هم عليه وتركهم السنن ሱናን በመተዋቸውና የያዙትን ነገር መንገድ አድርገው የያዙትን ነገር አጥብቀው አንለቅም ከማለታቸው አንጻር ነው፣ ወይ ደግሞ እነ ጀህሚያና የመሳሰሉትን ይሆናል። وقال عمر بن عبد العزيز ታላቁ ታቢዒ إذا رأيت قوما አንድን ሰው በተመለከትክ ጊዜ يتناجون في دينهم በዲናቸው ላይ ሲመሰጣጠሩ بشيء በአንዳች ነገር دون العامة የአብዛኛውን ተራውን ሙስሊም ማህበረሰብ ትተው ማለት ነው ሲመሰጣጠሩ በዲናቸው ላይ ካየህ فاعلم እወቅ أنهم እነሱ على تأسيس ضلالة በጥመት ተእሲስ ላይ ናቸው። እነዚህ ሰዎች በጥመት መሰረት ላይ ናቸው፣ ጥመትንም በመገንባት ላይ ናቸው። እንዲህ አይነት ነገሮች አሻዒራዎች ላይና መሰሎቻቸው ላይ ይታያል። ለምሳሌ አቂዳዎቻቸውን ምን ይላሉ? ለተራ ሰው የማይነገር የአቂዳ ክፍል አለ። በእርግጥ ፍልስፍና ስለሚቀላቀልበት ነው። ብቻቸውን ሸኾቻቸው ይዘውት ይሄዳሉ። ያው ደረጃው ከፍ ከፍ ሲል ብቻ ይነገር፣ ለተራው ሰው አይነገርም፣ ሚስጥር አድርገው ይዘውታል። ሌሎችም እንዲህ አይነት ነገር አላቸው። እነ ኢኽዋንም ከላይ በኩል በጣም በርካታ ላዮቻቸው የሚያውቁት ከታች ግን ምንም ነገር የማይነገር በርካታ ነገር ሚስጥራዊ ነገር አላቸው። አህሉሱናዎች እንዲህ አይነት ነገር የላቸውም። قال عبد الله بن عمر رضي الله عنه ما فرحت بشيء በአንድ ነገር እኮ አልተደሰቱ من الإسلام ከኢስላም أشد فرحا ብርቱ የሆነን ደስታ بأن قلبي ከዚህ የበረታ ደስታ አላገኘሁም ማለት ነው። ያ ትልቁ ደስታ ምንድነው? بأن قلبي ልቤ እኮ لم يدخله አልገባበትም شيء አንድም ነገር من هذه الأهواء ከነዚህ ስሜቶች ምንም ነገር አልገባበትም። የጸዳ ልቦና ብሎ ማለት ይሄ ነው። አንዳንዴ ቀልብ ሰሊም የሆነ ቀልብ የሚለውን ነገር ለማብራራት ሲሞክሩ አንዳንዴ የዓቂዳ ጉዳዮችን የሚዘነጉ ሰዎች አሉ። ከሰው ጋር ያለህን ግንኙነት ካሳመርክ ቀልብህ ሰሊም ነው ይላሉ። መጀመሪያ የዓቂዳ ጉዳይ ነው ቀልብን ሰሊም የሚያደርገው፣ ከአላህ ጋር ያለውን ግንኙነት ማሳመር፣ ከዛም ከአማኞች ጋር ያለውን ግንኙነት ማሳመር። እና የጸዳ ልቦና ብሎ ማለት ምንድነው? ከስሜት ከቢድዓ ጥርት ያለ ሲሆን ነው። وعن عبد الله بن مسعود رضي الله عنه قال يجيء قوم ህዝቦች ይመጣሉ يتركون የሚተው من السنة ከሱና مثل هذا يعني مثل هذا የዚህን አምሳያ አለ يعني مفصل الإصبع የጣት መለያ። እንግዲህ የጣት መለያ ምን ያህል እንደሆነች ግልጽ ነው። ሶስት መለያዎች አሉ። የጣት አንድ ሶስተኛ ክፍል ማለት ነው። እንግዲህ ሰዎች ቢድዓን ይዘው ይመጣሉ የዚችን ታህል ማለት ነው፣ ትንሽዬ የሆነች። فإن تركتموهم ብትተዋቸው جاءوا بالطامة الكبرى ትልቁን መከራ ያመጡባችኋል፣ ትልቁን አደጋ ያመጡባችኋል። ዝም ከተባሉ መጀመሪያ ማለት ትንንሽ ነገሮች መጀመሪያውኑ ሊቀጩ ይገባቸዋል። ንግግር ሊደረግባቸው ይገባል፣ ሊጻፍባቸው ይገባል። አደብ ባለው መልኩ ዕልምይ በሆነ መልኩ ማለት ነው፣ መረጃ ባለው መልኩ። ነገር ግን ዝምታ በዝምታ ከታለፈ ይሄ ትንሽ ነገር እያደገ ይመጣል። ከዛም እስከ ኩፍር ድረስ ሊደርስ ይችላል ነገሩ ማለት ነው። እና እንዲህ አይነት ነገሮችን በዝምታ ማለፉ የጤና አይደለም ነው። ወላሁ ተዓላ አለም ወኡሰሊ ወሰሊም ዐላ ነቢይና ሙሐመድ ሰለላሁ ዐለይሂ ወአሊሂ ወሰለም።